ኢትዮጵያ አሁን መጪው ንጉስ ነህ፣ አሁን ንጉስ ነህ፣ የትኛው ነው?
እኔ ሰባተኛው ንጉስ ማን እንደሆነ ራስ አላውቅም። ስድስተኛውስ ማን ነበር?
አንዳንዶች እንደውም ጠቅላይ ሚኒስትር ዶክተር አብይ አህመድ ሰባተኛ ንጉስ ነኝ ስላሉ
አዎ ከእሱ ጋር ለመያያዝ እፈልጋለሁ።
በላቸው ደግሞ ስምንተኛ ንጉስ ነኝ ብለው መጣ የሚሉም ነገሮች አሉ።
እነርሱ ሲገለጹ እግዚአብሔር የሰራ ያለውን ስራ በጣም ገረመኝ። ያን ንግስናዬን ስረዳው እንዴት ነው አሁን ይህን የምገልጸው? እንዴት ነው ሰውስ እንዴት ያምነኛል? እንዴት ምን አይነት ስራስ ነው መጀመሪያ የምሰራው ምናምን ነገር የሚል በቃ እንደ ኃላፊነት ሆኖ ተሰማኝ ማለት ነው።
አሁን 26 ዓመት ነው እንግዲህ መቼ ነው ንግስና ተገልጦ የኢትዮጵያ ንጉስ የምትሆነው? እስቲ እንግዲህ ራስን አስተዋውቅ፣ ከሱ እንጀምር፣ ማን እንደምትባል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለይኩን። ይህን ያደረገ አምላካችን ቅዱስ እግዚአብሔር ከእናቱ ከወላዲቱ ከቅድስት ድንግል ማርያም ጋር ክብርና ምስጋና ለእርሱ ይሁን። እንደጠየቃችሁኝ እኔ ባለማዊ ስሜ በላቸው አብዬ እባላለሁ። በክርስትና ስሜ ደግሞ ገብረ ኪዳን እባላለሁ። ይህ ነው ያለው ነገር።
ጥሩ። እስኪ የት እንደተወለድክ፣ የት እንዳደግክ፣ የት እንደተማርክ እስኪ ይሄንንም ትንሽ።
የተወለዱት ጎጃም ክፍለ ሀገር በአሁኑ አጠራር ደግሞ በአዊ ዞን ዳንግላ ወረዳ ጎልታ ብሽካን ቀበሌ ነው። እና ከዛ ተማርሁኝ ከዛ ትምህርት ቤት ማለት ነው። የተወለዱት በ1986 አሁን 26 ዓመቴ ማለት ነው። 26 ዓመቴ ነው። እድሜ ለትምህርት ሲደርስ ትምህርት ቤት ገባሁ። ከዛ እስከ 12ኛ ክፍል ተማርሁና የሕክምና ትምህርት ውጤት አምጥቼ መቀሌ ዩኒቨርሲቲ ገባሁ። መቀሌ ዩኒቨርሲቲ የሕክምና ትምህርትን ትንሽ መከታተል ጀመርኩኝ። በኋላ ላይ ከመንፈሳዊ እይታ አንጻር ሳየው የማይመች የሆነና ቀየርኩት። በ2009 ነው የዛኔ የሕክምና ተማሪ እያለሁ ማለት ነው። በ2010 ደግሞ ወደ mechanical engineering ቀየሩት። ይህን የሚያደርገው እግዚአብሔር ነው፣ ምክንያት አለው ሁሉም ነገር። በ2010 ያው mechanical engineering ስማር ቆየሁኝ። ከዛ በኋላ አሁን ያው ለዚህ እድል የተጠራሁበት ምክንያት ለሆነው ለንግስናዬ ስል ያው ትምህርቱን አቋርጬ ወደ ገዳማት አዘወተርኩ ማለት ነው። ወደ ገዳማት በረከትን ለማግኘት ያው የግድ ይህን እንደዚህ ነኝ ብዬ ለመግለጽ ወደ ህብረተሰቡ ከመውጣቴ በፊት ከአባቶች በረከትን ማግኘት ስላለብኝ ወደ ገዳማት ሄድኩ ማለት ነው። ትምህርቴን አቋርጬ ያው ወደ መንፈሳዊ ዓለም ጉዞዬን ጀመርሁኝ።
ጥሩ። እንግዲህ ብዙ አነጋጋሪ የሆነ ጉዳይ አንተ ንጉስ ነኝ በማለት ነው እና የንግስና አመጣጥ እንዴት ነው? እስኪ ንጉስ ነኝ ለማለት ያበቃ ነገር ምንድን ነው?
የንግስና እንዴት ተገለጸልኝ የሚለው ማለት ነው። አይ እንዴት እንደተገለጸልኝ ያው እግዚአብሔር በተለያየ ዘዴ ይገልጻል። ይሄ የተገለጸልኝ ያው ከእግዚአብሔር ፈቃድ ነው። እግዚአብሔር ፈቅዶ ያደረገውን ነገር ጊዜው ሲደርስ ገልጾልኛል። በፊት ላይ በልጅነቴ አላውቀውም ነበር ምን እንደሆነ። ያው ተምሬ ጥሩ ነገር እንደምሰራ ብቻ ነው የማውቀው የነበረ። በራሴ በልቦና ሀሳብ ሳስብ ትልቅ ነገር በቃ ሰው ከሰራው በላይ የሆነ ነገር መስራት እፈልግ ነበረ። ዝም ብዬ የልቦና ዝም ብሎ ያለኝ እንትን ማለት ውስጤ ላይ ያለ ስሜት የሚሰማኝ ነገር ወይም ያለኝ ፍላጎት ማለት ነው። በኋላ ግን ያው ምን እንደምሆን ግን አላውቅም። ብቻ ከዛ ከሕክምናው ትምህርትም ገባሁኝ። ከዛ ላይ ያው የት ሳለሁኝ የት የሆነ ትልቅ ነገር መስራት እፈልጋለሁ እላለሁ። በኋላ ደግሞ ያው ሕክምናው ከእግዚአብሔር ጋር የሚያጣላኝ ነገር ያሉት ነገር ስላለ ትቼ ስተወው ደግሞ ወደ engineering ገባሁ። ከዛ engineering ደግሞ ብዙ ስራ እንደምሰራ ይታየኛል። ብቻ ዝም ብዬ ግን ምን እንደምሰራ አላውቅም። ብቻ ትልቅ ነገር መስራት ሁሌም ምኞቴ ነው። ሰው ከሰራው በላይ የሆነ ስራ መታወቅ ነው የምፈልገው የነበረው። ማለት መታወቅ ስል በጎ ትልቅ ነገር ስራ ሰርቼ ያንን በዛ መታወቅ ነገር እንዲኖረኝ በጣም ምኞት ነበር፣ የውስጤ ምኞት ማለት ነው። እና
እሺ ንጉስ ነኝ ወደሚለው የመጣኸው?
ሊሄድ ነው።
እሺ
እና ይህን ነገር እንደዚህ አስብ ነበር እንጂ በልጅነቴ አላውቅም ማለት ነው። ንጉስነቴን ወይም የንግስና ጸጋ እንድትሰጠኝ አላውቅም ነበር። በኋላ እንግዲህ እግዚአብሔር ደግሞ በጊዜው ነው የሚገልጸውና ይህንን ነገር ከአባቶች ተረዳሁ ማለት ነው። ወደ ገዳም ሲሄድ ቀድሜ ነው፣ ከዛ ትምህርቱን ከማቋረጤ በፊት ነው ወደ ገዳም ሄድኝ። የዛኔ የሆነ ነገር ገለጹልኝ። ከዛ በኋላ እንዴት ተገለጸልኝ የሚለው ስለ ኢትዮጵያ ትንሳኤ ማውቀው ነገር አልነበረም ከዛ በፊት ማለት ነው። ያ ጊዜው ሲደርስ ግን የኢትዮጵያ ትንሳኤ እንደሚሆን እንደሚኖር ማለት ነው። የሆነ በቃ በፌስቡክ በሌላም በሚዲያዎች ከሰዎችም መስማት ጀመርኩኝ። ይሄ እንግዲህ የእግዚአብሔር ፈቃድ ነው። እስከዛ ድረስ እንትን ያለው ከኔ ሰውሮት የቆየ ይሄንን የኢትዮጵያን ትንሳኤ ነገር ለምክንያት ነበር። ምክንያቱም እኔ ማሟላት ያለብኝ ነገር ነበር ማለት ነው በፊት ላይ። ያው ያንን ጊዜው ሲደርስ እግዚአብሔር በረቀቀ ዘዴ ገለጸልኝ። ከአባቶች ከገዳም አባቶች ተገለጸልኝ። ከዛ በኋላ ከባለፈው ህይወቴ ከልጅነቴ ካለው ጋር ሳነጻጽረው በቃ ትክክል የእግዚአብሔር ጸጋ ከኔ ጋር እንዳለ ተረዳው ማለት ነው። ለምሳሌ ያው በልጅነቴ ምን አለ ብትለኝ ከስም አሰያየም አንፃር ማለት በልጅነቴ የሆነ የሚጠሩኝ አጠራር አለ። አሁንም ራሱ የሚጠሩኝ ማለት ነው። ቤተሰብና እዛ የአካባቢ ሰዎች ብላታ እያሉ ነው የሚጠሩኝ። ብላታ ደግሞ የሹም ስም ነው። ይሄ ደግሞ እንግዲህ አንድ የእንትና አገላለጽ እግዚአብሔር እንዴት አድርጎ እንትን እንደሚያስረዳ የእሱን አሰራር በረቀቀ ዘዴ ነው የሚያስረዳ። ከዚህ አንድ ተረዳው። ይሄ ብቻ አይደለም፣ ይሄ ብቻ ለማለት ሳይሆን ለምሳሌ ለመግለጽ ነው ይሄን ያልሁኝ። እና ከልጅነቴ ይደረጉልኝ የነበር ይገለጹልኝ የነበረው የእግዚአብሔር ክንዶች ሁሉ ሳስተውል ያው እግዚአብሔር ከኔ ጋር እንደሆነ መንገዴ እንደሚያቀናው በዛ ተረዳሁ ማለት ነው።
ጥሩ። ለምሳሌ አባቶች ገለጹልኝ አልክና ምን አይነት አባቶች ናቸው? በምንድን ነውስ የታያቸው ወይም የተሰማቸው? እንዴትስ ብለው ገለጹልህ?
ይህን በረቀቀ ዘዴ ነው እነሱ የሚገልጹት። ቀጥታ ማለት አንተ ንጉስ ነህ እንደዚህ ብሎ ሳይሆን እንደዚህ በአካል ተገናኝተን እንደዚህ እያወራን እንደ አንተና እኔ እያወራን ሳይሆን በስብከቱም በሌላ ስጓዝ ራሱ ከሌሎች ሰዎች ጋር እያለው ያን የሚገልጽ ነገር ይናገራሉ፣ የኔን ጉዳይ ማለት ነው። በዛ ይነግሩኛል። እነሱ በምን ታያቸው ለሚለው እነሱ ብቃት ስላላቸው የበቁ አባቶች ናቸው ይሄን የሚገልጹት። እነሱ ብቁ ስለሆኑ ማለት እግዚአብሔር ሚስጥር ስለሚገልጽላቸው ከዛ እንትን በዛ በመንፈስ ቅዱስ ተረድተው ነገሩኝ እንጂ በህልም ይሁን በምን ይሁን እነርሱ እኮ አስቀድሞ ማየትም ስልጣን እንትን አላቸው፣ ጸጋ አላቸው። የበፊቱንም የማየት የተሰወረውንም የማየት ጸጋ አላቸው አባቶች አሉ። ይሄ እግዚአብሔር ስጦታ ነው።
ጥሩ። ይህንን የገለጹልህ በስም የሚገለጹ አባቶች አሉ? ከአባ ከሌ አባ ከሌ የምትላቸው?
አሉ። ግን አሁን መግለጽ ብዙ እንትን አይደለም፣ ፈቃደኛ አይደለም። ምክንያቱም ያው ጊዜው ሲደርስ እግዚአብሔር ሲፈቅድ ራሱ ይገልጻቸዋል ብዬ ነው የማስበው።
አዎ። አሁን አንተ ንጉስ ነህ ነው ያሉህ ወይስ ደግሞ አዝማሚያውን አንተ እንደው እነሱ ከሚነግሩህ አጠቃላይ ተርጉመኸው ነው?
ተርጉሜም ብቻ ሳይሆን በቃ ንጉስነቴን ተረዳሁ። ከዛ በኋላ እንዴት መሰለ ይህንን የተረዳሁት አንድ አሰራር አለ፣ የእግዚአብሔር አሰራር። ይህን አወቅኩት። ንግስናዬን በተለያየ ዘዴ ሲገልጽልኝ በራእይም የታየኝ ነገር አለ፣ በህልም የታየኝ ነገር አለ። ከሰዎችም በአካባቢ ካለ ሰው ራሱ ከሚያናግረኝ ሰው ራሱ እግዚአብሔር ይገልጻል። ከመጽሐፍ ቅዱስ ራሱ ይገልጽልኛል። እና ይሄ ሲደርስ ማለት ይሄ ጊዜው ሲደርስ ይሄ ከተገለጸልኝ በኋላ እውነተኛነቱን የተረዳሁት የእግዚአብሔርን አሰራር በጣም በረቀቀ ዘዴ ያመጣበትን አመጣጡን ነው። እና ስለ ኢትዮጵያ ትንሳኤ ያወቅኩት ከዛ በኋላ ከትንሳኤው በኋላ ስለ እኔ ምንነት ከዚህ ለኢትዮጵያ ትንሳኤ ካለው ከሚሰራ ሁሉ እኔም የበረከት ተሳታፊ እንደመሆን ከተረዳ በኋላ እግዚአብሔር ደግሞ እየሰራ ያለውን ስራ ከዛ በኋላ ተገለጸልኝ። ምሳሌ ንግስተ ነገስትን ታውቋቸዋላችሁ ብያለሁ። አዎ ታውቋቸዋላችሁ። እና እነርሱ የመጡት ከዛ በኋላ ነው። እኔ ንግስናዬን ከተረዳው በኋላ እግዚአብሔር ከገለጸልኝ በኋላ እነሱ መጡ። እንዴት ብዬ አስብ ነበር መሰላችሁ? ያው እንግዲህ
ንግስተ ነገስት ማለት እህተ ማርያም ማለት ነው።
ንግስተ ነገስት ተማርያም
የአንተ ንግስና ከተገለጠ በኋላ ነው እሷ
እሳቸው የመጡ ማለት የመጡ ሲባል በዚህ በሚዲያው ላይ የወጡ ማለት ነው። ከዚህ አዲስ አበባ ላይ ይሰሩ ነበር። ፊት ቀድሞ የእግዚአብሔርን ቤት ያጸዱ ነበር።
እና ያንን እንትን ሲል እነርሱ ሲገለጹ እግዚአብሔር የሰራ ያለውን ስራ በጣም ገረመኝ። ያን ንግስናዬን ስረዳው እንዴት ነው አሁን ይህን የምገልጸው? እንዴት ነው ሰውስ እንዴት ያምነኛል? እንዴት ምን አይነት ስራስ ነው መጀመሪያ የምሰራው ምናምን ነገር የሚል በቃ እንደ ኃላፊነት ሆኖ ተሰማኝ ማለት ነው። ከዛ እግዚአብሔር ደግሞ እንዲህ እየሰራሁ ነው ብሎ እሳቸውን እንትና ላይ ማለት ነው ወዲያው በሚዲያው ላይ ሲወጡ ከሚዲያው ላይ እኔ አየኋቸውና አወኳቸው። ይሄ ደግሞ በዚህ በአገልግሎት በመመሳሰሉ ለትንሳኤው እየሰራን በመሆኑ በዚህ አንድነታችንን አወቅኩ ማለት ነው።
ስለዚህ በአካል አልተገናኛችሁ ነበረ?
ፊት ላይ አልተገናኘንም ነበር። አሁን እዚህ ላይ ራሱ ብዙ የሚወራ ውሸት አለ ማለት።
ቆይ እሱን እስቲ እሺ፣ እሱም በኋላ ጠይቃለሁኝ፣ መልስበታለሁኝ። እንደው አንድ ነገር ግን ልጠይቅህ እስኪ።
እሺ።
ለምሳሌ ንጉስ ነኝ ብለህ አሁን ስትል በህልምም በራእይም የታየ ነገር እንዳለ ገልጸህልኛል።
አ አ
ህልምና ራእይ እንግዲህ የሚጻፍ የሚገለጥ ለሰዎችም የሚነገር ነውና በመጽሐፍ ቅዱስም እንግዲህ ህልሞች ሲፈቱም እናያለን በእነ ዮሴፍ ጊዜ።
አ
እንደዚሁም ደግሞ ራእይ ደግሞ ሲጻፍ ብዙ የተጻፉ ከዮሐንስ ራእይ ጀምሮ ይፋ ነው የሚሆኑት፣ ግልጽ ነው የሚሆኑት።
አ
እና እስኪ ወይ ከህልምህ ወይ ከራእይህ እስኪ ምን እንደነበር ንገረን እስኪ የታየህ ነገር።
ከታየኝ ነገር አብዛኛው እንግዲህ የኢትዮጵያ ትንሳኤ ማለት የቤተ ክርስቲያን ጉዳይ በጥልቅ መታየት ያለበት ጊዜ ነው። አሁን ከዛ ላይ በዚህ በቤተ ክርስቲያን ላይ ያለ እየተሰራ ያለውን ነገር ከዛ እግዚአብሔር አስቀድሞ የሆነ ነገር አሳይቶኛል። በልጅነት እንግዲህ እግዚአብሔር መቼም ቸር ነውና በቸርነቱ የሆነ ነገር ገለጸልኝ። ይሄ ምንድነው? በቤተ ክርስቲያን ውስጥ ያሉ አባቶች ከሌላ እምነት ያሉ አገልጋዮችን መስሎ ታየኝ። ምሳሌ ሙስሊሞችን የሙስሊም አለባበስ ለብሰው ነገር ታየኝ። ምንድነው ብዬ እኔም አዎ ቀሳውስቱ የሌላ ሃይማኖት አሁን ሙስሊሞችን አለባበስ አይነት ለብሰው ይታየኝ ነበረ።
ቀሳውስቱ ማለት ነው።
ይሄ ብቻ አይደለም ሌላም አለው። አሁን ለምሳሌ ልገልጽልህ የምፈልገው ማለት ነው። እና ምንድነው ይሄን እግዚአብሔር እንዴት ይሄን ለምን ገለጸልኝ የሚለው ነገር የገለጸልኝ ይሄንን ቤተክርስቲያኗ ምን ያህል በአስመሳዮች ወይም የሱ ባልሆኑ ሰዎች እንትን ተብላ እንደሆነ ተረግጣ እንደሆነ ወይም ተወርሳ እንደሆነ ያሳያል ማለት ነው። በኋላ ነው የተረዳሁት ይሄንን እንዴት እንደዚህ አድርጎ አሳየኝ ብዬ ፊት ላይ ብቻ ራእዩን ብቻ ህልሙ ብቻ ነው ይዤ የቆየሁኝ። በኋላ ግን እንትን እውነታው ሲገለጽ ምን ያህል ከቤተ ክርስቲያን እውነታ የራቁ አገልጋዮች እንዳሉ የቤተ ክርስቲያን አገልጋዮች እንዳሉ ተረዳሁ ማለት ነው።
ስለዚህ ይሄ ከአንተ ንግስና ጋር በምን መልኩ ይገናኛል? ይሄን ራእይ ካየህ ወይም ይሄን ህልም ካየህ የአንተን ንጉስ መሆን እዚህ ጋር እንዴት ተገናኘ?
አዎ ይሄ ማለት ስለ ኢትዮጵያ ትንሳኤ ሲሆን እነዚህ የግድ ይጸዳሉ ማለት ነው። ይጸዳሉ ሲባል እነሱ ይሞታሉ ወይም እንደዚህ ይታሰራሉ ምናምን ሳይሆን የቤተ ክርስቲያኗ ትክክለኛ አገልጋዮች ይነሳሉ፣ እነርሱ ከአገልግሎታቸው ይርቃሉ ማለት ነው። ማለት ስለ ኢትዮጵያ ትንሳኤ ገለጸልኝ ነው እንጂ ስለ እኔ ንግስና ገለጸልኝ ሳይሆን ማለት ያው ከትንሳኤው ጋር ያለውን ግንኙነት ገለጸልኝ ለማለት ነው።
አዎ እኔ አሁን ወደ ጥያቄ እንድትመጣ የፈለግኩት ከአንተ ንግስና ጋር በተገናኘ እንደው ያየኸው ህልም ወይም ራእይ እሷን።
ከንግስናዬ ጋራ ብዙ ነገር እንትን ይላል። አሁን ምሳሌ አንዴ ያየሁት አለ። እህቴ ትመስለኛለች። እንዲህ እንትን ብላለች፣ ልጅ ወልዳ አዝላ ምናምን አያታለሁ። አዝላ ደግሞ ብዙ ችግር ውስጥ ሆና ብዙ እየተሰቃየች ወፍጮ ምናምን ልታስፈጭ እያለች መሽቶባት ምናምን ይህ ችግር አሁን እህቴ ሆነች። በእህቴ የተገለጸችው ሀገሬ ናት ብዬ ነው እንትን የምለው የምተረጉመው። ሀገራችን በብዙ ችግር ውስጥ እንደተጣለች ብዙ መከራ ብዙ ሀሳብ እንዳለባት ከዛ የተረዳሁት ነገር አለ። ለምሳሌ ልገልጽ ብዬ ነው እንጂ ያው የማይገለጽ ነገርም ስላለ ብዙ እንትን ስላለ።
ጥሩ ማለት እንግዲህ ይሄ ቅድም እንዳልከኝ የሀገር ጉዳይ ከሆነ የሀገራችን ትንሣኤ ነው።
አ
ዞሮ ዞሮ ቅድም ያልከኝ የኢትዮጵያ ትንሣኤ ያልከኝ።
አ
አሁን ጥያቄ እኔ ትኩረት ማድረግ የፈለግኩት በትክክል ያንተን ንግስና እንደው በራእይ ወይም በህልም አይተሃል ወይ ነው። አባቶች ነገሩኝ ብለኛል ቅድም። እሱ አንድ እንደተጠበቀ ሆኖ፣ ሁለተኛ ደግሞ ቅድም እንደገለጽኩ መጽሐፍ ቅዱስ ውስጥ ራእይም ህልምም በተለያየ መልኩ ተገልጿል።
አ
ግልጽ ነው የሚሆነው እና አይ ይሄ ነገር ድብቅ ነው እንዳትለኝ ብዬ ነው፣ ለጊዜው ይቆይ እንዳትለኝ ብዬ ነው።
ይሄም እኮ ንግስና ነው። ይሄንን
እስቲ ያየኸው ህልም ስለራስህ ካለ ወይም ራእይ ንጉሥ ትሆናለህ የሚልህ ያናገረህ መንፈስ ካለ።
የትኛው እንዲያ ስለ በቀጥታ ያናገረኝ እንትን አለ ማለት በቀጥታ እኮ እግዚአብሔር አያናግርም። በቀጥታም ያናግራቸዋሉ፣ በሰዎች ላይ አድሮም ያናግራቸዋሉ። በተለያየ ዘዴ መጽሐፍ ቅዱስ ራሱ ስትገልጸው ያናግርሃል። የእግዚአብሔር ፈቃድ ከሆነ ይህ አሁን የገለጸው የሆነ አንተን የሚመለከት ነገር ይናገራል። ከዛ ብዙ የረቀቀ ስራ ስላለው የመንፈስ ቅዱስ ከዛ ትረዳለህ። በቀጥታ እንደዚህ መጥቶ ወይ መንፈስ ቅዱስ ተገልጾ እንትን አለኝ የምልህ ነገር የለኝም።
ስለዚህ ቅድም ቀደም ሲል ከገለጽክልኝ አባቶች ገለጹልኝ ካልከው ውጪ
በራእይ የተረዳሁት ማለት የተረዳሁት ነው እንጂ በቀጥታ አንተ ንጉስ ነህ እንደዚህ ብሎ የሚያዋራህ የለም። ንግስተ ነገስት አሁን ቀጥታ ንግስተ ነገስት ማርያም በቀጥታ አምላክ ተገልጻ ነው የምታናግራቸው። እንግዲህ የእነሱ ጸጋ ነው ይሄ። እኔን ደግሞ እንደዚህ የሚያናግረኝ አለ ብዬ እንትን አለ አላሻ።
አዎ ለምን እርግጠኛ ሆነህ ንጉሥ ነኝ ወይ መጪው የኢትዮጵያ ንጉሥ ነኝ ብለህ ለመናገር በውስጥህ የተጨበጠ ነገር መኖሩን ለማረጋገጥ የጠየቅኩ።
አዎ የአባቶች ምክር የአባቶች
አሁን አባቶቹም ሊናገሩ ይችላሉ። ምን መሰለህ፣ አባቶቹም ሊናገሩ ይችላሉ። ግን አባቶች ስለሆኑ ደግሞ ማረጋገጥም አንችልም። የምናረጋግጥበት የተለያዩ መጽሐፍ ቅዱሳዊ ነገሮች አሉ እና አንተ ለምሳሌ እነሱ ሲናገሩ በመንፈስ የመሰከረልህ ነገር አለ? ልክ communicate አድርገሃል?
በመንፈስም አለ ራሱ ተፈጥሮም ራሱ ይመሰክርልሃል።
እሺ፣ ምንድን ናቸው እስኪ የመሰከሩልህ ነገሮች?
ተፈጥሮ ማለት ብዙ እንትን ተአምር ይደረግልሃል።
ተፈጥሮ ማለት ለምሳሌ
ለምሳሌ ምን ተገለጸልን? ምን ተደረገልን ነው?
ተአምር የተደረገልን ተአምር እስኪ ንገረኝ።
ተአምር የተደረገልኝ አንዴ እዛ ግቢ ውስጥ እያለሁ ነው ገና
እሺ
ይሄ እንትኑ ከመገለጹ በፊት ጸጋዬ ከመገለጹ በፊት ጸሎት እንዳበዛ ግፊት ይደረግብኝ ነበር።
እሺ፣
ሰዎቹ ራሱ ጸሎት አድርግ ምናምን ነገር ራሱ የጸሎት ቦታ አመቻችቶልኝ አሪድ ግቢ ነበርኩኝ፣ መቀሌ ዩኒቨርሲቲ አሪድ ግቢ። እዛ ደግሞ ከግቢ ውስጥ ደግሞ ቤተክርስቲያን አለች፣ እንደ ኢየሱስ ቤተክርስቲያን አለ። ያ ለጸሎት ቦታ ተመቻቸልኝ ማለት ነው። ከዛ ላይ እንግዲህ ማታ ላይ እየሄድኩኝ ከሰዎቹ ሳልታይ ጸሎት አደርግ ነበረ። እዛ ላይ ጸሎት ሳደርግ ብዙ ነገር ይገለጻል። ምሳሌ ብርሃን እንትን ይላል። ጸሎት እያደረጉ ያለ ብርሃን እንትን ይላል፣ እንደዚህ ይበራል። በሰማይ ደመና እንደዚህ መጥቶ ምናምን እንደዚህ ጸሎት እያደረጉ ያለ ሰማዩን ሲያለብሰው ምናምን ያለው ይሄ እንግዲህ እግዚአብሔር ስራ ነው እንጂ የርኩስ መንፈስ ስራ ወይም ዝም ብሎ በከንቱ የሆነ ነገር አይደለም። ያው ዝም ብሎ በእምነት የምትቀበሉት ነው እንጂ ስለነገሯቸው ብቻ ያው ላስረዳቸው አልችልም።
ጥሩ። እስቲ ንግስና አሁን እንግዲህ ለመላ ኢትዮጵያ ነው።
አዎ ለመላው ኢትዮጵያ ነው፣ ለዓለም ሕዝብም ነው። ማለት ዓለም ለኢትዮጵያ ሲባል በአስተዳደር ደረጃ ወደፊት የሚኖር ነገር ይኖራል፣ እግዚአብሔር የሚሰጠኝ ቦታ ይኖራል።
እሺ፣
ለዓለም ሕዝብ ሲባል ደግሞ የሚጠቅም ነገር ለዓለም የሚጠቅም ነገር እንገልጻለን ማለት ነው። እግዚአብሔር የገለጸልን እንገልጻለን።
ስለዚህ
እንዴት መደረግ እንዳለበት ከእግዚአብሔር ጋር ያለ ግንኙነት አለ። አሁን ንግስተ ነገሥት ማርያም ዘኢትዮጵያ የሚገልጽ አለ። እኔ ደግሞ በተሰጠኝ ጸጋ ማገለግለው አገልግሎት ይኖራል። በዛ አገልግሎት ሁሉም የዓለም ሕዝብ የሚማርበት ነገር ይኖራል ማለት ነው እንጂ ቀጥታ በአስተዳደር ብቻ የለም መወሰድ ያለበት።
ማለት አሁን የኢትዮጵያ አሁን መጪው ንጉስ ነህ፣ አሁን ንጉስ ነህ፣ የትኛው ነው?
በአስተዳደር ደረጃ ነው ንጉስነቱ። ንጉስ ማለት እኮ በሀሳብ ልዑል የሆነ በሀሳብ ከሁሉ የላቀ ማለት ነው እንጂ ወንበሩን ይዞ ብቻ ስለተቀመጠ ወይም ስለሚያስተዳደር ይህን አድርጉ ይህን አታድርጉ ብሎ ስላዘዘ ብቻ ንጉስ ሊባል አይገባም። አሁን በሀሳብ ልዑል ማለት ለሁሉም የሚጠቅም ነገር የሚያመነጭ ከሆነ ለሀገርም ይሁን ለራሱም ይሁን የሚጠቅም ነገር የሚሰራ ከሆነ ወይም የሚያስብ ከሆነ ያ ሰው ንጉስ ነው። ራሱንም በደንብ የሚያስተዳድር ከሆነ ለራሱ ንጉስ ነው። ክርስቲያን ራሱ በእግዚአብሔር ሕግ የሚኖር ሰው ራሱ ንጉስ ነው። ምክንያቱም እሱ ያው የሚያስፈልገውን ነገር ወይም የሚገባውን ነገር አድርጓል። ብዙዎቹ ያው ራሳቸውን ለማስተዳደር የሚቸገሩ አሉ አይደለ? ይሄ እነሱ ለራሳቸው ንጉስ መሆን እንኳን ያቃታቸዋል። ሰውን ለማስተዳደር ደግሞ ከዛ በላይ ራሱን ከሚያስተዳድር በላይ የሆነ የንግስና ችሎታ ሊኖረው ይችላል ይገባል ማለት ነው። እና አሁን በወንበር ላይ ተቀምጬ ሳይሆን ንግስና ያለው አሁን ባለው ደረጃ ማለት ነው። በሀሳብ ንግስና ንጉስ ነኝ ብዬ ነው የማስበው።
አዎ እንግዲህ 26 ዓመት ነው ቅድም ገልጸህልኛል።
አዎ 26።
አባቶችም በራእይ የታያቸውን ነገር ነግረውሃል።
አዎ
ስለዚህ አሁን እንግዲህ የምናወራው የኢትዮጵያ ንጉስ ስለመሆን ነው የምናወራው አይደለም?
አዎ አዎ ትክክል።
በሱ ዙሪያ ነው የምናወራው። ትኩረታችንም እሱ ነው። So አሁን ንጉስ አይደለም፣ እሱን ታምናለህ።
አዎ በአስተዳደር ንጉስ አይደለሁም።
በመጪው ግን ንጉስ እሆናለሁ ብለህ እየጠበክ ነው።
አዎ አዎ እየጠበቁም ብቻ ሳይሆን በሙሉ እምነት ማለት እግዚአብሔር የገለጸልኝ ስለሆነ አልጠራጠረውም።
ጥሩ።
የራሴ ምኞት የራሴ ፍላጎት ብቻ ቢሆን ኖሮ እጠራጠር ነበር።
ስለዚህ አሁን 26 ዓመት ነው እንግዲህ መቼ ነው ንግስና ተገልጦ የኢትዮጵያ ንጉስ የምትሆነው?
ይሄን እግዚአብሔር ነው የሚያውቀው። እኔ ራሱ የመሞቻዬን ቀንም አላውቀውም። እንግዲህ እንደዛ ሁሉ መቼ እንደምሞት እንዳላወቅኩት ሁሉ መቼ ነግቼ እንደዚህ አስተዳደራዊ ስርዓትን ዘርግቼ ይሄ ስልጣን ተሰጥቶኝ ማስተዳደርበትን ጊዜ አላውቀውም መቼ እንደሚሆን። በዚህ ዙሪያ አሁን በዚህ በማህበራዊ ሚዲያ ላይ እንትን የሚነሱ እንትን አለ የሚነገሩ ነገሮች አሉ። ስምንተኛው ንጉስ ነኝ ምናምን አለ የሚሉ።
አዎ ስምንተኛው ሺህ እና ስምንተኛው ንጉስ የሚባል ነገር አለ።
አዎ እኔ ያልኩት
አንዳንዶች እንደውም ጠቅላይ ሚኒስትር ዶክተር አብይ አህመድ ሰባተኛ ንጉስ ነኝ ስላሉ
አዎ ከእሱ ጋር ለመያዝ እፈልገዋለሁ።
በላቸው ደግሞ ስምንተኛ ንጉስ ነኝ ብለው መጣ የሚሉም ነገሮች አሉ። እስኪ በዚሁ አጋጣሚ ይሄን ግለጽልን እስኪ እንዴት እንደተባልክ።
እኔ ስምንተኛው ንጉስ አላልሁኝም። የስምንተኛው ሺህ ንጉስ ነው ያሉት። ስምንተኛው ሺህ ማለት ዘመኑ ማለት ነው። ይህ አሁን ያለው ዘመን ስምንተኛው ሺህ ይባላል። ንጉስነት ደግሞ ያው ንግስና ማለት በሀሳብ ልዑል መሆን ማለት ነው። በሀሳብ መላቅ ማለት ነው። የስምንተኛው ንጉስ አላልሁኝም። ዝም ብለው ውሸታቸውን ራሳቸው fabricate ያደረጉት ውሸት ነው። እኔ ሰባተኛው ንጉስ ማን እንደሆነ ራስ አላውቅም። ስድስተኛውስ ማን ነበር? አሁን ሰባተኛው ጠቅላይ ሚኒስትር አብይ አህመድ ናቸው ካልን ስምንተኛው ማን ይሆን? እኔ እሆናለሁ የሚለው ነገር አላውቅም። ዘጠነኛውም ልሆን እችላለሁ፣ አስረኛውም ልሆን እችላለሁ። ያን የሚያውቀው እግዚአብሔር ነው። አሁን ከጠቅላይ ሚኒስትር አብይ አህመድ ቀጥዬ ላስተዳድር ሊሆን ይችላል። እግዚአብሔር ነው የሚያውቀው የሚያደርገው ማለት ነው። ሁሉም ነገር በእግዚአብሔር ቁጥጥር ስር እንጂ በእኛ ብቻ ፍላጎት ወይም በእኛ ስራ ብቻ የሚሆን ነገር የለም። ሁሉም ነገር በሱ ፈቃድ፣ ሁሉም ነገር በሱ ቁጥጥር ነው ያለው እና እግዚአብሔር ነው የሚያውቀው። ስለዚህም የተረዳሁት ነገር የለኝም ለማለት ነው።
ስለዚህ ስምንተኛው ንጉስ ብለህ ራስን የገለጽክበት አንድም አጋጣሚ የለም።
የለም ውሸት ነው። ስምንተኛው አላልሁኝም። የስምንተኛው ሺህ ንጉስ ነው ያልሁኝ። ዝም ብለው ውሸታቸውን እንትን ለማለት ነው። እነሱ እያወናበዱ ነው።
ጥሩ እንግዲህ ጥሩ እስኪ ምን ይሉሃል ሰዎች አሁን አንተ ንጉስ ነኝ ስትል እንደዚህ በማህበራዊ ሚዲያ በተለያየ ነገሮችም ላይ ንጉስ ነኝ እያልክ ስትናገር ከመቼ ጀምሮ ነው ራሱ ንጉስ ነኝ እያልክ መናገር የጀመርከው?
ንጉስ ነኝ እያልኩኝ አመት አልፎኛል። አመት ከ6 ወር አካባቢ ይሆነኛል የገለጹት ማለት ነው። ያው ጊዜው ሲደርስ የግድ መንፈስ ቅዱስ ያስገድዳል፣ ትናገራለህ። እኔም እንደዛ ነው የሆነው። ያው ከዛ በኋላ ብዙ የማይቀበል ሰው አለ። ይህን የማይቀበሉበት ምክንያት ደግሞ ምንድነው? አንደኛ የእግዚአብሔርን ኃይል አለማመን ነው። የእግዚአብሔር ኃይል ከኛ ብዙ ርቆን ስለቆየ ከኛ የእግዚአብሔር ጸጋ ብዙ ስለ እግዚአብሔር ጸጋ የምናውቀው ነገር ስለሌለ ለመቀበል በጣም እንዳዳለን፣ ወደኋላ እንዝጋለን። አብዛኛው የሆነበት እንደዚህ ነው። ምክንያቱም እግዚአብሔርን አናውቀውም። እግዚአብሔር የሚሰጠውን ነገር የሚሰጠውን ጸጋ አናውቀውም። እግዚአብሔር እንዴት ለሰዎቹ እንዴት ቅርብ እንደሆነ አላወቅንም። ያውና እንደዚህ ተገለጸልን ስንል ለሰዎቹ ብርቅ ይሆንባቸዋል። እና በዚህ ዙሪያ ብዙ የሚናገሩ አሉ። እንዴት ንጉስ ትላለህ አንተ ከማን በልጠህ ነው ምናምን ይላሉ። እና እንደዚህ አይነት ጥያቄዎች አሉ ብዙ ማለት ነው።
እንግዲህ ቅድም እንደነገርከኝ ከአባቶች ነው ንጉስ እንደምትሆን የተነገረህ።
አዎ
ይሄ እንግዲህ በአጠቃላይ ሃይማኖታዊ አይነት ይዘት ያለው ንግስና ነው ማለት ነው። አንተ ደግሞ ማስተዳደር የምትፈልገው ጠቅላላ ኢትዮጵያ ነው በንግስና።
አዎ አዎ
እና በምን መልኩ ነው እንግዲህ አንድ ክርስቲያናዊ ንጉስ የተለያየ ማህበረሰብ ያለበት ክርስቲያን የሆነ ያልሆነ የሚያስተዳድረው በምን መልኩ ነው?
አዎ አዎ
በአንተ ግምት እስኪ ንገረኝ።
ፍርድ የእግዚአብሔር ነው። እንዲህ ማለት ምን ማለት ነው? አሁን አንዱ እምነት የለውም ብዬ የዛ የሚቀጣው ነገር አይኖርም ማለት ነው። በእምነት ጉዳይ የሚቀጣው ነገር አይኖርም። እኛ አሁን ምሳሌ አሁን የሆነ ያለው የተለያየ እምነት ያለው ሌላዎችን እምነት ያላቸውን ያስተዳድራል። ላይ አሁንም እንደዛ ነው የሚሆነው። ማለት የግድ ይህን እመኑ እኔ ክርስቲያን ነኝና ክርስቲያን ሆኖ ብሎ የሚያስገድድ አይኖርም። ስለ ክርስትናችን ግን ያው እንመሰክራለን።
እውነተኛው አምላክ የት እንደሆነ አምላካችን እግዚአብሔር የኛው የሁላችን ፈጣሪ እንደሆነ እንመሰክራለን እንጂ ግድ ይህን እመኑ ብለን አናስቸግርም። እንኳን ስለ እና ደግሞ እንዴት ይሆናሉ ማለት ከኢትዮጵያ ውስጥ ያሉ ሌላ እምነት ተከታዮች እንዴት ይሆናሉ የሚል ጥያቄ ይኖራል ብዬ ነው የማስበው። እነሱ የሚሆኑት ያው በቃ ይኖራሉ እንደአሁን በነፃነት ማለት ነው።
በአንተ የንግስና ዘመን
አብዛኛው በነፃነት ሲባል እነዚህ ከኢትዮጵያ ማንነት እንትን ያላሉ ያላፈነገጡ ነገሮች እነዚህ ይኖራሉ። አሁን ከኢትዮጵያ ማንነት ውስጥ እነዚህ ሙስሊሞች አሉ አይደል? ምሳሌ ራሳቸውን አምነው እንግዲህ እግዚአብሔር ካላመኑ ማለት እውነታውን አውቀው ካልተመለሱ በስተቀር የግድ ክርስቲያን ሁኑ ብለን እንደዚህ በገጀራ ወይ በሰይፍ አስፈራርተን ክርስቲያን የምናደርግበት ጉዳይ አይኖርም። ከኢትዮጵያዊነት ወጣ ያሉ እንትኖች ግን የግድ የምታስቆመው ነገር አለ። ምሳሌ የሰይጣን አምልኮ አለ። ቀጥታ ሰይጣን የሚያመልኩ የሰይጣኒዝም አምላኪዎች አሉ። ወደ ክፉ አንድ ያው ሰውን ከሰው ከማንነቱ የሚያወጡ ሃይማኖቶች ማለት ነው። እዚህ ምሳሌ ግብረ ሰዶማውያን አሉ። እነሱ ጋር እንኳን ትብብር አይኖረንም።
ምንድን ነው የምታደርጓቸው? አሁን አንተ ወደ ንግስና ብትመጣና ግብረ ሰዶማዊነት በኢትዮጵያ ውስጥ ቢስፋፋ ወይም ደግሞ የተለያየ ባዕድ አምልኮ ቢኖር ምንድን ነው የምታደርጋቸው አንተ በአንተ ንግስና ዘመን?
እኔ ብነግስ ያው ማደርጋቸው እነርሱ አሁን ያሉት አሉ አይደለ? እንደዚህ ግብረ ሰዶማዊ ህይወት የሚኖሩ አሉ። በንስሐ ቢመለሱ ወደ እግዚአብሔር ቢመለሱ እግዚአብሔር ይቅር ይላቸዋል። እነርሱ ግን ሌላ እንዳይበክሉ ያው አስተዳደራዊ እርምጃ ይወሰድባቸዋል ማለት ነው። እርምጃ ሲባል እንግዲህ እንደዚህ መደብደብ ብቻ አይደለም ወይ መግደል አይደለም፣ ሌላ አለ፣ ሌላ አስተዳደር አለ። ያን አስተዳደራዊ እርምጃ ይወሰዳል ማለት ነው። እንደማስበው እንግዲህ እግዚአብሔርም እንደገለጸው እንደዚህ ነው።
እንግዲህ ለምሳሌ ሁሉም ሰው ሃይማኖት አለው። ንጉስም ይሁን ጠቅላይ ሚኒስትርም ይሁን ፕሬዚደንትም ይሁን፣ ነገር ግን ወደ አስተዳደር፣ ወደ አመራር፣ ወደ ፖለቲካ እንትን ሲመጣ ሁሉንም በኩል ማየት ይችል ዘንድ የሃይማኖት እንትኑን ትቶ ነው secular የሆነ አስተዳደር ውስጥ የሚመጣውና
ይህ በ democratic system ነው፣ በዲሞክራሲ ነው እንጂ
በምን አንተ already የክርስቲያን ንጉስ ሆነህ ነው የመጣኸው።
ንጉስ ማለት በንግስና ነው። ንግስና ሲባል የእግዚአብሔር ጸጋ ነው። ፊት የኢትዮጵያ ጸጋዋ ነው። የኢትዮጵያ ማንነት በንግስና ነው እንጂ የሚታወቀው በዚህ ሰው በፈለሰፈው በዲሞክራሲ system አይደለም፣ በዲሞክራቲክ አስተዳደር አይደለም። የዲሞክራሲ ማለት ህዝብ ማስተዳደር ነው የሚሉት ማለት ራሱ ህዝቡ የወደደውን ነገር ማድረግ ማለት ነው። ግን እንደዚህ መሆን የለበትም። ትንሽ የሚስተካከል ነገር አለ። በንግስና በንጉሳዊ አስተዳደር ጊዜ ከእግዚአብሔር በሚወጣ ቃል ነው ሰው መስተዳደር ያለበት የሚል ነው ያለው። ማለት የእግዚአብሔር ቃል አለ፣ ያንን ማክበር ያለበት አለ። አሁን ነፃነት ይሰጣል አይደለ? እግዚአብሔርም ነፃነት ይሰጣል። ግን ለኃጢአት ነፃነት መስጠት ይህ ትክክል አይደለም። ኃጢአትና ለኃጥአን ነፃነት ይሰጣል። ሰዎቹ ራሳቸው ከፈለጉ ኃጢአት ይሰራሉ። ለኃጢአት ግን ነፃነት መስጠት የለብንም። እንደዚህ አይነት የሚል አስተሳሰብ አለ። ኃጢአት ምሳሌ አለ። ሰዎቹ ከልጅነታቸው ጀምረው ህፃናት ማለት ነው በከንቱ እንዲያድጉ መሆን የለበትም። ማለት የእግዚአብሔርን ፍቅር የእግዚአብሔርን ክብር እየተማሩ እያወቁ መኖር አለባቸው። ይህንን የሚያስገነዝብ መሆን አለበት። እንግዲህ አንድ መንግስት ከሆነ ወይም አስተዳዳሪ ከሆነ አስተዳደሩ እኮ ከቤተሰብ ይጀምራል። እኛ በሀገር ደረጃ እንበለው እንጂ ይሄ ስርዓት ንጉሳዊ አስተዳደር አለ ማለት በሀገር ደረጃ ይሁን እንጂ በቤት ደረጃም ይኖራል ማለት ነው። ማለት በቤተሰብ ላይ አስተዳደሩ ስርዓታዊ መሆን አለበት ማለት ነው። ወላጆች ልጆቻቸውን በሚገባ በእግዚአብሔር ስርዓት ማሳደግ አለባቸው። እንደዚህ አይነት ነው ስርዓቱ የሚኖረው።
ጥሩ፣ እንግዲህ እህተ ማርያም ንግሥተ ነገሥት ዘኢትዮጵያ ብላለች። አንተ ደግሞ የኢትዮጵያ ንጉሥ እሆናለሁ ብለሃል። አንዳንዶች በላቸው ንጉሥ ነው፣ እህተ ማርያም ደግሞ ንግሥተ ነገሥት ናት፣ በዚህ አቅጣጫ ነው እየሄዱ ያሉት የሚባል ነገር አለ። እስቲ ስለዚህ ምን የምትለው ነገር አለ?